ከኔ አልፈሽ ግን ጓደኞቼ ነሲቡም ቢሆን ቴዲም ቢሆን የሱፍም ቢሆን ሌሎችም ጓደኞች ጋር ብትነኪ ግን መሲ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው። በጣም ከባድ ነው የሚሆነው። ዋጋ ነው የማስከፍልሽ በኋላ ላይ። እኔ እንዲህ ባለጌ ወራዳ ሴት መሆንሽን እስከዛሬ አላቅም ነበር። ምክንያቱም ያንን ሁሉ ዓመታት ከኔ ጋር ስትኖሪ እንደዚህ አይደለም አይነበርሽው። አንቺ የማላቅሽ መሲ ነው የሆንሽብኝ። የማላቅሽ ሌላ ሰው ነው የሆንሽብኝ። ባለጌ ስድ ነው የሆንሽብኝ። በጣም ወረድሽብኝ። በጣም ከሚባለው በላይ ዘቀጥሽብኝ። አሁንም ቢሆን አንቺ ወራዳ ስለሆንሽ፣ አንቺ ስለዘቀጥሽ፣ አንቺ ስለወረድሽ እኔ ከአንቺ ጋር መውረድ የለብኝም። ግን ከዚህ በላይ ሌላ ቪዲዮ ሰርቼ ከዚህ በላይ አስቀይምሃለሁ ምትይ ከሆነ ግን በጣም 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 ትጎጃለሽ። በጣም ዋጋሽን አስከፍልሻለሁ። ይኸውልሽ በጣም ዋጋሽን ነው የማስከፍልሽ። እኔ አንቺ እንደምትይው አንቺ በይሆናል ብቻ ብዙ ነገር አውርተሻል፣ ብዙ ነገር ብለሻል፣ ብዙ የሌለ ያለም የሌለም ነገር ቀባጥረሻል። ቢያንስ አንቺ ጋር የሚውሉ አንቺ ጋር የሚዋደዱ ሰዎች እንኳን ራሱ ክብር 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 ያልሰጠሽ ሴት ነሽ። በዚህ መልኩ ነው ያወረድሻቸው። እሺ እነዛ እህቶችም ቢሆኑ የሱፍ ወንድሜም ቢሆን በፍጹም በዚህ መንገድ ላይ ማውረድ አልነበረብሽም። በጣም ክብራቸውን ነው የገፈፍሽው። በመሆኑ እስካሁን የሰራሽው ቪዲዮ ላይ እኔ ታግሼሻለሁ፣ ዝም ብዬሻለሁ። አሁን ግን በጣም ትዕግስቴን ተፈታተንሽኝና በጣም ከአቅሜ በላይ ሆነ ሁሉም ነገር። በዝምታን ማለፍ አልቻልኩም። ሰዎች ውድ ተመልካቾቼ በውስጥ እየላካችሁልኝ ያሉትን መልእክቶች ሁሉ እያየው ነው። ለሁላችሁም ሁሉም መልእክት መመለስ አልቻልኩም። በጣም በዛብኝ። እንደ እኔ በጭንቀት ልፈነዳ ነው የምር። እናንተ የምትልኩት መልእክት አለ በዚህ ምንድን ነው? ኧረ በእግዚአብሔር ኧረ በማርያም ምንድን ነው? ምን ሆናችሁ ነው? ኧረ የማይባል እኔ ምን ላድርግ እንዴ? እሷ ናት እኮ social media ላይ ይሄን ሁሉ ነገር ይሄን ሁሉ መዘዝ ይዛው የመጣች። ነገሮች በውስጥ fix ማድረግ ይቻል ነበር።
ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን አላችሁ? ሁሉ ሰላም ሁሉ አማን ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ለበለጠ Entertainment አዲስ የሆናችሁ እንኳን ደህና መጣችሁ እያልኩኝ ከአሁን በፊት ደግሞ like እና subscribe፣ share፣ comment እያደረጋችሁ ስታበረታቱ ለነበራችሁ መልካም እህት ወንድሞች ከልብ እያመሰገንኩ ዛሬም ደግሞ እንግዲህ በጣም ወሳኝና የሰሞኑ የ social media መነጋገሪያ ወይም ደግሞ YouTube ላይ መነጋገሪያ የሆነውን ቪዲዮ ይዤላችሁ ቀርቤያለሁ። እንደምታዩት እንግዲህ እነ ብሬክስ ሀበሻዊና እንግዲህ እነ መሲ ናቸው። እንደምታዩት ትናንትና በጣም የሚገርም ነገር ነው። መሲ እንግዲህ በጣም እስካሁን የነበረውን ነገር በጣም ብዙ ነገር ዝርዝር አድርጋ ተናግራለች። አሁን ደግሞ እንደምታዩት መልሱን ደግሞ ብሬክስ ሀበሻዊ በጣም በሚገርምና በሚያስጠላ መልኩ በእውነት በጣም ከባድ ነገር ይሄ በጣም በእውነት ምንም ሞራል የማይሰጥ ነገር ማለት ሰው ቤተሰብ እንደዚህ መስርቶ ልጅ እንኳን ወልዶ ስንት ህይወት ስንት ስንት ዓመት ከ10 ዓመት በላይ በፍቅር ዓለም የኖረ ሰው ልጅም የወለደ ሰው በጣም በሚገርም ነገር አንቺ የዘቀሽ ምናምን እያለ እንደዛ መናገሩና እንዲሁም ደግሞ መስዋዕት ያስከፍልሻል የምትናገሪው ነገር ነገ ሞተሽ ደግሞ እንደ ፍራች እንደ ማስፈራሪያና እንደ ዛቻ ማለት ነው። ነገ ሞተሽ ቪዲዮ የምትለቂ ከሆነ ምናምን እንደዚህ እያለ ከመናገር ይልቅ እሱ እስካሁን ማለት ብዙ ነገር አሳልፈዋልና እንደዛ ከሚል ይልቅ እሱ እንደዛ ዘራፍ ከሚል ይልቅ እሷ እንደዛ social media ወጥታ ከተናገረች እሱ ያንን ነገር ምንም ካልሰራውና ከሌለበት በቃ ነገም እኮ ያቺ የታማችው ልጅ ወጥታ መናገሯ social media ላይ አይቀሬ ነው። ይሄን ነገር ምንም ከሌለችበት በእርግጠኝነት ልጅቷ ወጥታ አንድ ቀን መናገሯ አይቀሬ ነው። ስለዚህ እሱ አሁን እንደዚህ እያስፈራራ እንደ ማስፈራራትና ቪዲዮን ታዩታላችሁ እሱ ምን እንደሚናገር ማለት ነው። በጣም የሚገርም ነገር ነው እና ይሄ ነገር ደግሞ social media ላይ የተለቀቀ ቪዲዮ ዛሬ ብቻ ሳይሆን ዘመን ተሻጋሪ በጣም ለብዙ ሰው ተመልካች ተተኪ ትውልድ የሚያየው ነውና እንደዚህ በጣም በሚደብርና በሚያስጠላ መልኩ እንግዲህ እነሱ ማለት ስንት የፍቅር ዘመን አሳልፈው ስንት የትዳር ዘመን አሳልፈው አሁን እንደዚህ አይነት ነገር በዚህ መልኩ እንትን ማለት የለባቸውም ለማለት ነው። እና በጣም የተናገርከው ነገር ብሬክስ ሀበሻዊ ረጋ ብለህ ስሜትክን ተቆጣጥረህ በሚቻለው ነገር የምታስተካክሉትን ነገር ይቅርታ ተባብላችሁ የሚስተካከል ነገር ካለ እንደዛ ማድረግ እንጂ በማስፈራራትና በዛቻ ወይም ደግሞ ከኔ ያልፈሽ ጓደኞቹን እርግጥ ያው ያለውን ነገር ከአንተ ጋር መጨረስ ይገባታል እንጂ ያው ምናልባት እነ ዮሴፍ አፕ እና ሌሎችም ሌሎችም ምናልባት ወደ እነሱ መግባቱ ጥሩ አይደለም። ለእሷም ደግሞ ያው ጥሩ ገጸ ባህሪ ወይም ደግሞ ጥሩ እይታ አይኖረውም። ምክንያቱም ከአንተ ጋር ያለውን ነገርም ወደዚህ ወደ social media ው ከመምጣታችሁ አፍጥኖ ከማምጣት ይልቅ ተረጋግታችሁ በውስጥ ያለውን ነገር መጨረስ ትችሉ ነበር። አሁን ደግሞ ይህ ነገር ከሆነ አንተ ይህን ነገር ካላረከው ከሌለህበት ምንም አይምሰልህ፣ ምንም ተረጋ ብለህ ያለውን ነገር ማስረዳት ወይም ደግሞ በሚቻል ነገር በውስጥ መስመር እንድትረዳዱ መሞከር እንጂ እንደዚህ በዛቻ ነገር ይሄን ቪዲዮ እኮ ነገ ነገ ወዲያ እኮ ልጅህም አድጎ የሚያየው ነው። አንተ እንኳን delete ብትለው እሷም delete ብትለው፣ ነገር ግን በ social media ላይ ሰው ቆራርጦ ቆራርጦ ነገ ከአንደበት መጀመሪያ ቪዲዮን እስከ መጨረሻው የለቀቀውን ቪዲዮ ሰው ቆርጦ ቆርጦ social media ላይ ይለቀዋልና ያን ቪዲዮ ለአንተ ለተተኪ ትውልድ ወይም ደግሞ ነገ ልጅህ አድጎ የሚመለከተውና የሚያየው ነው ማለት ነው። በዛን ሰዓት ደግሞ እንግዲህ አንተ አባት የተባልከውና እሷም እናቷ እሱም እናቱ ማለት ነው። ያንን ቪዲዮ ሲያዩትና ልጃችሁ ሲመለከት በጣም አስቸጋሪና ደባሪ ነገር፣ ምንም ለአይምሮውም ትክክለኛ ምንም ነገር መልካም ነገር ለመልካም ነገር የማይሰጥ ነገር ነውና ስለዚህ ሁላችሁም ይሄን ነገር አስባችሁበት ወደ social media ው ማምጣት ይሻላል ማለት ነው። እና ስለዚህ አንተም ማስፈራራትና ዛቻ መሰንዘር ሳይሆን ያለውን ነገር በውስጥ ተነጋግራችሁ የምትፈቱበትን ነገር ማመቻቸት ይመረጣል ይመስለኛል። እንደዚህ ካደረግሽ ብዙ መስዋዕት ያስከፍልሻል ማለት እሷም እኮ እስከ ዛሬ የኖረችው ይህን ያህል ዓመት የኖረችው በፍቅር ዓለም የኖረችው ወይም ደግሞ በትዳር ይህን ያህል ብዙ ለፍታ ብዙ ነገሮችን ልጇን ለማሳደግም አርግዛም ስንት ብዙ ነገር አለ ውጣ ውረዱ ማለት ነው። ይሄን ነገር ማድረጓ ራሱ ለእሷ በጣም ትልቅ መስዋዕት ከፍላለች። እሷም ይሄ ነገር ስለተሰማት የተለያዩ ምናልባት መቼም አንተ ስልክ ደውላ ወይም ደግሞ ፊት ግን ትንሽ ምናልባት ስላዞርክባት ይሆናል እንጂ እንደዚህ እሷ ብድግ ብላ በጣም ተናዳ አንዴ ወዲያው ተናዳ ምንም ሳትላት social media ላይ ወጥታ እንደዚህ የምትናገረው ነገር አይኖርም። አንተ ምናልባት የሆነ ብቻ እሷ ለእሷ ያለ ገጸ ባህሪ የሚያስደስት ነገር ስላልሆነ ስልክም መደዋወሉ ነገር ሸላ ስላልካት ባለፈውም ደግሞ ምናልባት ከኢትዮጵያ ወጥተህ ነበር። እሱ ነገር ምናልባት ትንሽ በጣም ስላበሳጫትና አንተ የምትለው ነገር የምታሳያት ነገር አስደሳች ስላልሆነ ነው እሷም እንደዚህ ወደ social media ወጥታ ልትናገርና ብዙ ነገሮችን ዘርግፋ ልትናገር የቻለችው ለማለት ነው። እና ውድ ተመልካቾቼ በእውነት ከምንም በላይ እንደዚህም በእውነት በጣም ይደብራል። ሰው በፍቅር ዓለም በትዳር እንደዚህ አይነት ኑሮ እንደገና ደግሞ እንደዚህ social media ላይ ወጥቶ አንቺ እንደዚህ ማለት ምናምን በቃ የቃላት በቃ ቃላትን መሰንዘርና ዛቻ እንደዚህ አይነት ነገር በጣም አስቀያሚ ነገር ነው። በእውነት አሁንም ብሬክስ ሀበሻዊ ተረጋጋና ስሜትህን ተቆጣጥረህ የምችለውን ነገር ለመረዳዳት መሞከር ነው። ምናልባት እሷም ያለው ነገር በጣም የተሰማት ነገር ስላለ እንጂ ዝም ብላ ብድግ ብላ ያንተን ስም የልጅ አባቷን የምታጠፋበት ነገር አይኖርም። እሷም ተናግራለች። እሱ ለእኔ ብዙ መስዋዕትን ከፍሏል። እሱ ለእኔ ብዙ ነገሮችን አድርጓል። እኔም ለእሱ ብዙ ነገሮችን አድርጌያለሁ። ነገር ግን በዚህ መሀል ላይ ግን ይሄ ነገር የተፈጠረውን ምናምን እያለች የተናገረችው ነገር በጣም ስለተሰማትና የምችለው ነገር ስላልሆነ ነው እንደዚህ ብላ ወደ social media ው ልታመጣው የቻለችው። ስለዚህ አንተም ዛቻ መሰንዘሩ ጥሩ አይደለም። እሷም ዛቻ ምናምን ነገር የተናገረችው ነገር የለም። ምናልባት ዮሴፍ አፕ በመሀላቸው ላይ እንደዚህ አይነት ነገር ሲፈጠር ብዙ ነገር እጠይቀው ነበር፣ ግን ቪዲዮ ለመስራት በጣም በእውነት እኔ በጣም የተናገረችው ነገር በጣም ነው አንጀቴን የበላኝ። ለምን ቢባል ቪዲዮ ሲሰሩ እሷ ትናንትና የተናገረችው ቪዲዮ እኔ ልጁን አቅፌ ስመጣ ሂጂ ልጁን ይዘሽ ከቤት ሂጂ ከላይ እኛ ቪዲዮ ልንሰራ ነው፣ ጸጥ ብለን ቪዲዮ መስራት ስለምንፈልግ ነው ምናምን እያሉ በቃ ብዙ ነገር ይሸውዱኛል ምናምን ትላለች። እንደዛ ራሱ እናንተ ማለታችሁ ለእሷ ለሞራሏ ራሱ በጣም በጣም አስደሳችም ምንም ነገርም አይደለም። እንደዛ ከምትሏት ይልቅ ልጁንም አታላችሁ ምን ብላችሁ አብራችሁ እሷን በ social media ው እንትን እንድትል ምናልባት እሷን እኮ ልጁን ይዘሽ ሂጂ ምናምን ሲሏት ይሰማታል። እሷም እንዲያውም የልጁ እናት እንደዛ ማድረግ የለበትም። እና ብሬክስ ሀበሻዊ ረጋ ብለህ ያለህን ነገር በእውነት ይህን ነገር ግን አድርገህ ከሆነ በጣም በጣም በእውነት በጣም በ social media ው ዩቱብ በሙሉ በጣም ተመልካቾች አፍረውብሃል። በእውነት ይሄ ነገር በትክክል ተፈጽሞ ከሆነ ነገር ግን እሷም የተናደደችበት የሆነ ነገርም አለ እንጂ ዝም ብላ ብድግ ብላ እንደዚህ የምታንቋሽሽበትና እንደዚህ ወደ social media ው አንተን ለማዋረድ የምታደርገው ነገር አይኖርም ማለት ነው። ውድ ተመልካቾች በእውነት ሁላችሁም ይሄን ማለት እነሱ አሁን እንደዚህ በ social media ው እንትን የሚሉት መማር አንዱ ከአንዱ ማለት ምንድነው ማስጠንቀቂያ ማታርገ ማስጠንቀቂያ ማትንስ የሚባል ነገር አለ። ስለዚህ ሁላችሁም የተረጋጋ አንደበት የተረጋጋ ህይወትና የተረጋጋ ትዳር እንዲኖራችሁ በፍቅር በአንድነት በመከባበር መኖር ይቻላል። በእውነት እሷ አሁን እንደዚህ ስላስፈራራትና እንደዚህ ዛቻ ስለሰነዘረ እሷ ቪዲዮን ትተዋለች ወይም ደግሞ እንደዚህ አንገቷን ደፍታ ምናምን እንትን የምትል ነገር አይሆንም። እንዲያውም በእውነት እንደዚህ እሷ በጣም እንደዚህ ትናንትና ወጥታ በተናገረችው አሁንም ነገ ወጥታ የሆነ በ social media ው በቃ ስለሱ history ም ሳይሆን ስለ ራሷ ህይወት ዝርዝር አድርጋ ያላትን ነገር እያብራራች ብትከታተልና በ social media ቪዲዮዋን ብትሰራ በጣም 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 ብዙ ሺህ ተከታይና ብዙ ሺህ እይታ ይኖራታል። ሰውም ያከብራታል፣ ያበረታታታል። በእውነት እንደነዚህ አይነቶችን እህቶች ልናበረታታቸውና ልናግዛቸው ይገባል። አንተም ደግሞ እንደዚህ ዛቻን እየሰነዘርክ ልታሳፍራትና አንገቷን ልታስደፋት መሞከር ጥሩ አይደለም። ነገ ነገ ወዲያ ልጅህም አድጎ ይታዘባልና ይሄ ነው አባትህ ይሄ ነው፣ ግን ስለ እኔ የሚያወራውና ስለ እኔ የሚዛቻ የሚነዘው ይሄ ነው ምናምን ብላ ስትነግረው ለአንተም ደግሞ ጥሩ አይመጣም። ስለዚህ ያለህን ነገር ረጋ ብለህ ስሜትህን ተቆጣጥረህ የምችለውን ነገር ማብራራትና መግለጽ ትችላለህ ማለት ነው። እና ውድ ተመልካቾቼ ይሄ ነበር። ቪዲዮውን ግን like ሳታደርጉ እንዳታልፉት። Okay ውድ ተመልካቾቼ ለበለጠ entertainment የሆናችሁ አሁንም ቤተሰብ እየሆናችሁ የተለያዩ ቪዲዮዎችንና የተለያዩ አንዳንድ ቁም ነገር ያላችሁ ቪዲዮዎችና እንዲሁም ደግሞ በየጊዜው የሚለቀቁ አዳዲስ information ኦችን ሲለቀቁ እንዲደርሷችሁ የ notification ኑ ምልክት በመጫን መልካም ቤተሰብ መሆን ትችላላችሁ። እንዲሁም ቻናላችን እያደገ ይገኛል በጣም በአሪፍ ሁኔታ። ስለዚህ መልካም ጊዜ ተመኘንላችሁ። በቀጣዩ ቪዲዮ እስከምንገናኝ ቸር እንሰንብት። ቻው ቻው።